እንዴ ኧረ በቃሽ። የልጅነት እኮ ባል ማግኘቴ እዚህን ያህል አያስደስትም።
አንቺ እኮ ምንም ስለማታውቂ ነው።
ሀዊ ይባላለሁ።
እኔ ደግሞ ሀዊን ይባላል።
ከ20 ምናምን ዓመት በኋላ የልጅነት ፍቅርን ማግኘት ወደ ልጅነት ከመመለስ አይለይም። ቆይ ግን ትዝ ይልሻል ስንለያይ? አንቺ ግን በጣም ተለውጠሻል።
አንተም እኮ በጣም ተቀይረሃል።
አንቺ physically ሌላ ሴት ነው የመሰልሽው። ጸባይሽ ግን እንደዛችሁ ነው።
እውነት ግን አልረሳኸኝም?
እስቲ ተመልከቺ፣ እንዳረሳውሽ አይኔ ራሱ አይናገርም።
ሳባረክ የጠላኸኝ መስሎኝ ነበር።
እንደዚህ በቀላሉ ልጠላሽ እኮ አይደለም የወደድኩሽ፣ እስከ ዕለተ ሞቴ ልወድሽ እንጂ።
እኔ ቃላቶች ያጥሩኛል።
ግድ የለም፣ ከቃል ተግባር ይበልጣል። ግን አንድ ነገር ብቻ እሺ በይ።
ምንድን ነው?
ወደ ልጅነት እንመለስ። ወደ ልጅነት እንመለስ። ጊዜ እንዴት ደስ ይላል! እንዴት ንፍቅ እንዳለኝ እንደነበረ የምሬን ነበር የናፈቅሽ።
እኔም በጣም የናፈቀኝ።
ሌላ ደግሞ ሌላ ደግሞ እንጫወት። የትዕግስታችን
ያዞረኛል።
ያዞረና አብረን እንቅፍቅፍ።
እንደ እንትን እንጫወታ። ምንድን ነበር? እፉዬ ገላ።
እፉዬ ገላ፣ እስቲ እፉዬ ገላ መጣ። ነይ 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 ነይ።
እሷ የምትሄደው በቃ
እኮ ታዲያ ይሄ እኮ ነው ደስ የሚለው። እሺ ነይ ድገሚ።
የአስቴር ቦርሳ ትልቅ ነው ቢበረብር።
እሺ ያ
የአስቴር ቦርሳ ትልቅ ነው ቢበረብሩት ባዶ ነው። እሷ የምትሄደው በጋሪ እኔ ከፍላለሁ ስሙኒ።
አይ እኔ 1 ብር ሰጥሻለሁ። እኔ 1 ብር ከፍላለሁ። እሱ ይሻላል።
ምንም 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 አላለኝ ትዳሩን ፈቶ ልውሰድሽ አለኝ።
ማ
አይወስድሽም ትዳሩን ፈቶ
ምሎልሻል ጋሻ ጦር ይዞ።
ያ ሰውዬ ያ ሰውዬ ያ ሰውዬ ምን አለሽ ማታ? ምንም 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 አላለኝ ትዳሩን ፈቶ ትዳሩን ፈቶ ልውሰድሽ አለኝ።
አዎ አሁን ረግጠሻል። ውጪ።
መች ነው የፎረሽኩት?
እንዴ አንቺ ደግሞ ሁልጊዜ ላለመውጣት ስትይ ታፍሪያለሽ አይደል እንዴ? ፍርታም አሁን ረግጠሻል እንዴ መስመሩ?
አልረገጥኩኝም። ራስን ለማሸነፍ ስትል ነው እያየሁ ነው የተጫወትኩት። መች ፎረሽኩኝ? አልረገጥኩኝም፣ አልረገጥኩኝም። እያየሁ ነው የተጫወትኩት።
በቃ ላለመውጣት ስትይ ሁሌ ትዋሻለሽ።
ማነው ፍርታም? እኔ ራስህ ነህ ፍርታም።
አንቺ ነሽ ፍርታም። ረግጠሻል መስመር።
እሺ አልረገጥኩኝም። በስነ ስርዓት ነው አልረገጥኩኝም።
አሁን መስመሩን ረግጠሽ እኮ ነው የወጣሽው።
አበዛው። እሺ
እኔ ደግሞ ከዚህ በኋላ ከአንቺ ጋር አልጫወትም።
አትጫወታ። ምንም ሳልረግጥ ረገጥሽ ትለኛለህ እንዴ? አበዛው። እሺ አልረገጥኩኝም፣ አልረገጥኩም።
አሁን መስመሩን አልረገጥሽም? እሺ ተይው፣ ሁለተኛ ከአንቺ ጋር አልጫወትም።
ነው እንደዛ ነው። እሺ እኔም አልፈልግም። እሺ አልጫወትም።
ከሳምንት በፊት ነበረ ከጓደኞቼ ጋር እዚህ ምሳ ለመብላት የመጣ ነው። ያኔ ነበር ኢየሩስን ያየኋት። Wow እጅግ በጣም ነበር የምታምረው። ከዛ እንዴት ብዬ አይኔ ልንቀል? ኢየሩስን በጣም ነው የማፈቅራት።
ለካ የምትመላለሰው ምግብ ልትበላ ሳይሆን እሷ ለመብላት ነው። ነቃውብህ።
አዋ እሷን ፈልጌ እኮ ነው የምመላለሰው። ዛሬ ግን አላየኋትም። የት ሄዳለች?
ምን ዛሬ ለወደፊት የምታያት አይመስለኝም።
እንዴት?
ዓለም 9 ላይ ነች። የቃቃ ባሏን አግኝታ ራሷን አታውቅም። ልጅ ሆናልሃለች።
ሰላም ነሽ ወይ?
ሰላም።
ኢየሩስን ፈልጊያት ነበር፣ ትጠሪልኛለሽ?
እሺ።
ከተለያየንበት ጊዜ ጀምሮ አሁን እስከተገናኘንበት ጊዜ ያለውን ህይወትሽን እስቲ ንገሪኝ።
አይ አሁን ስላለህበት ስላለሁበት ነገር ብናወራ ይሻላል።
እሺ።
እሺ። በ marketing ከተመረቅኩ አመት ሆነኝ። ከዛ ስራ መፈለግ ሲሰለቸኝ የምግብ ሙያ ተማርኩኝና በአጎታችን ድጋፍ አሁን የምታያትን ትንሿን ምግብ ቤት ከፈትን። አመት ሊሞላን ነው አሁን። ከ sister ጋር አብረን ተከራይተን ነው የምንኖረው። Sister ን ታስታውሳታለህ?
አይ ብዙም ትዝ አትለኝም።
ለነገሩ የዛኔ በጣም ልጅ ነበረች፣ እሷን አታስታውሳትም። እና በቃ ሌላ ሌላ ሌላ።
እንዴ ምንድነው ሌላ ሌላ እያልሽ አጓጓሽኝ እኮ፣ ንገሪኝ እንጂ።
እንዴ ምን ልንገርክ? በቃ ጨረስኩ እኮ።
መች አለቀ? አልጨረስንም እንጂ ማለቴ አላረ ፍቅረኛ።
አቤት ይሄን ለማለት ነው አይደለ? መጀመሪያውን ገብቶኝ ነበር። እሺ አዎ ፍቅረኛ አለኝ። እንደውም አስተዋውቅሃለሁ።
የምርሽ ነው?
የምሬን ነው። ምን ነው ፊት ገረጣ?
ኧረ አልገረጣም። እንደውም እተዋውቀዋለሁ ታስተዋውቂኛለሽ ብዬ ነው።
አስተዋውቅሃለሁ። እሺ አሁን ደግሞ ያንተ ንገረኝ።
ያው እኔ በ auto mechanic ተመርቄያለሁ። የቤተሰብ ጋራዥ ላይ ነበር የምሰራው። ያው በመስራትም በመቆጣጠርም አገለግል ነበር። Father ከሞተ በኋላ ግን መስራቱን ትቼ መቆጣጠር ላይ ሆነ ዋና ስራዬ። አልፎ አልፎ ነው የምሄደውም እዛም። ስራውን በዋናነት የሚሰራልኝ አንድ ሰይድ የሚባል ሰው አለ።
እንዴ አላዛር፣ እንዴት ነህ?
እንዴ ሰይዶ እንዴት ነህ?
ሰላም ነው? ታረስ አለሁልህ።
ሰላም ነው። ድርጅቱን ይመራልኛል፣ ያስተዳድራል ያልኩሽ ሰይድ የሚባለው ሰው ተዋወቂ። እንዴት ነው?
ሰላም ነው?
ሰላም ነው አይደል?
አማን ነው?
አለሁልህ።
አለን አለን።
እሺ እሺ እሺ።
ተጫወቱ። እሺ እሺ።
ያው father ከሞተ በኋላ ጊዜን ሳጠፋ የነበረው አንድ እሱ የሰጠኝ አደራ ነበር። እሱን ለማሳካት ነበር። ግን
የምን አደራ ሰጥተኸው ነው?
አንድ ከሌላ የወለደው ልጅ አለ። እሱን ፈልጌ አግኝቼ የተናዘዘለትን ነገር እንድሰጠው ቃል አስገብቶኛል። ግን ፈልጌ ፈልጌ ማግኘት አልቻልኩም።
አንድ ቀን እንደሚገኝና ወንድም እንደሚኖርክ እርግጠኛ ነኝ።
እኔም ተስፋ አድርጋለሁ። ሌላው ምነግርሽ ከኔ ጋር የሚኖሩ በጣም መወዳቸው ሁለት ሰዎች አሉ። ጥሩዬና ጥጋቡ ይባላሉ። የቤት ሰራተኛና ጥበቃዎቼ ናቸው። ሁሉም ነገሬን ከነሱ ጋር ነው ማወራው። ሌላው ፍቅረኛ ነበረችኝ። እድሜ ላንቺ ተጣልታኝ ሄደች።
7 ጊዜ ቀጥረሃት ሰባቴ የሚያረፈርክባት ልጅ ነች።
አዎ እንደውም ዛሬ 8ኛ ጊዜ ቀጥራኝ እድሜ ላንቺ ይኸውልሽ ከሰባቱ እጥፍ እጥፍ ድርቡን እንዳረፍድባት አረግሽ እንጂ አላረፍድም ነበር።
እና ስላጣሃት ቅር ብሎሃል ማለት ነው።
እሷን ስላጣዋት እንኳን ቅር አላለኝም። አንቺን ባለማግኘቴ ግን በጣም ቅር ብሎኛል።
አይዞክ፣ እኔም ከፍቅረኛ ጋር ከተለያየው ትንሽ ቆይቻለሁ።
ይሄኔ ነዋ ታዲያ ወደ ልጅነት መመለስ።
ይሄ ምንድን ነው?
ሲኒ ነዋ
እንደዚህ ሲኒ ያለ እንደ ጀበናው እኮ በለጠው።
ታዲያ እና ትልቅ ሰሪያ
ኧረ ይሄ ምንድን ነው የሚያክለው? ኧረ አሳንሱ ትንንሽ።
ሁለት ላርጋቸው።
ይሄ የኔ ነው ያት እግዚአብሔር
እሷ ላንቺ ናት፣ እቺ ለኔ ናት። ይሄ ስኳር ማስቀመጫ ነው።
ማስቀመጫ ይበቃኝ።
አይ ስኳር ማስቀመጫ ነው እሱ።
አቤት
ይሄኛው ምን እናድርገው? ይሄኛው ምን? አይ በትልቁ ለኔ በትልቁ ቅጂልኝ።
ያዝ ያዝ።
አስቴ እሺ፣ አመሰግናለሁ። ቆንጆ ቡና ነው ያፈላሽው። አቦ
ቆይ ቆይ፣ cheers cheers እንበል።
ነይ፣ cheers cheers cheers። የዶሮ አይን አይደል እንዴ እባክሽ።
ምስኪኗ እናቴ የሰው ቤት ለፍታ የሰው ፊት አይታ እንደዛ ተሰቃይታ አሳድጋኝ አሳዝኛት ወጣሁ ከቤት፣ አስከፋኋት። አሁን እኔ ምን ኑሮ ይቀናኛል? ምን
እንዴ ቆይ ማዙካን ምን ብታረጋት ነው እንዲህ የምትጸጸተው?
እንዴ bro አልነገረሽም እንዴ?
ጥራ ግራ ለወራት ሰብስባ ያስቀመጠችውን የዕቁብ ብር እኮ ነው ሰርቂያት የወጣሁት። ዕዳ ውስጥ እኮ ነው የከተትኳት። ከዚህ በላይ ምን አሳዛኝ ነገር አለ?
አንተ ምን አይነት shame ነው በእናትህ? ምን አይነት ልክስክስ ስራ ነው የምትሰራው? እንደው ካላጣኸው ነገር ከእናትህ ወገብ። ኧረ የምር ይደብራል። Shame ነው።
ይኸውልሽ ጀለሴ፣ አሁን አንቺ ማድረግ ያለብሽ የቺኳን ፎንቃ ምናምን ወደ ዳር አድርገሽ ማዙካሽን ይቅርታ መጠየቅ ነው። ያለበለዚያ ብሎ አይቀናሽም።
እውነቱን ነው። እንደምንም ተፍ ተፍ ብለሽ ማዙካዋን በቃ ለማሳመን ሞክሪ። አይዞሽ አባቴ፣ ቀፈታ በይ እንዳይደብርሽ።
ይቅር በይ። አንቺን ገፍቼ ሂጄ ምንም የቀናኝ ነገር የለም። ሁሉም ነገር ነው የጠመመብኝ። ያተረፍኩት ሱስ ብቻ ነው። እማዬ እባክሽን አሳዝኜሻለሁ፣ ይቅር በይኝ።
አይ ልጄ፣ ባዝንብህም እኮ ክፉ እንዲነካህ አልፈልግም። አውቃለሁ እንደምትመለስ እንደምትጸጸት። ተነስ ልጄ፣ ከተጸጸትክልኝማ ለእኔ በቂ ነው ሰው መሆን ከፈለክ። ተነስ።
እሺ እማዬ።
ደስታዬ ወደር የለውም።
በጣም ነው የማመሰግነው እማዬ፣ በጣም በጣም። እሺ እማዬ፣ በጣም ደስ ብሎኛል። በጣም።
አይዞህ፣ እንኳን መጣህልኝ። ምን ነው ታዲያ ከሳህ፣ ጠቁረሃል፣ ገርጥተሃል እኮ ልጄ።
እማዬ ከአንቺ ተለይቼ ምን ይመቸኛል? መግርጣት እኮ ሲያንሰኝ ነው።
አይዞህ፣ እኔማ አባትህን ሳስፈልግ ሳፈላልግ ትንሽ ፍንጭ የሚሰጠኝ ሰው ሳላገኝ አልቀርም። ይቅናሽ በለኝ።
አረ እማዬ ይቅናሽ እንዴ! ግን በህይወት የለም አይደል እንዴ? ምኑ ነው ፍንጭ የሚሰጡሽ?
አባትህ ከሌላ አንድ ልጅ ወልዷል። ጥሩ ድርጅት አለው። ያወረሰው ለአንድ ልጁ ነው የሚባል ወሬ ሰምቼ የልጁን አድራሻ ሊነግሩኝ እያፈላለጉ ነው።
እማዬ በጣም ደስ ይላል። በጣም ደስ ይላል።
ቀለበት እንድታስርልኝ አይደለም ፍላጎቴ፣ በልብክ ውስጥ እንድታኖረኝ እኔም በልቤ ውስጥ እንዳኖርክ ነው። ይሄን ነው የምፈልገው።
እኔም በልቤ ውስጥ ላኖርሽ በልብሽ ውስጥም ልኖር ቃሌ ነው።
ህይወት ብርቅርቅታ ነች። ቀን ጠብቃ ታበራለች። እንደ ጨለመችም አትቀርም፣ እንዳኮረፈችም ተደብቃ አትቀርም። እኔም አንተን ሳገኝ ጨለማ የተገፈፈልኝ ብርሃን አየሁ። የኔ ውድ እባክህ እንዳላጣ።
እኔም ላጣሽ አልፈልግም። የመጀመሪያም የመጨረሻዬም እንድትሆኝልኝ ነው የምፈልገው።
የኔን ምኞት ልንገርክ?
እሺ ንገሪኝ።
እኔ እናንተ ተጋብተን ደስ የሚል ትዳር ኖሮን ሁለት ወንድ ሁለት ሴት ልጅ ወልደን ከዛ ደግሞ እነሱ የልጅ ልጅ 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 አሳይተውን ከዛ ደግሞ እነሱ ድጋሚ አድገው ሌላ የልጅ ልጅ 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 ከሰጡን በኋላ ደግሞ ድጋሚ እነሱ ደግሞ የልጅ ልጅ ልጅ።
ኧረ በቃሽ በቃሽ! እንዴ ልጅ በልጅ አደረግሽን እኮ። ቆይ የዚህን ያህል የልጅ ልጅ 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 ምናየው? ቆይ እኔና አንቺ ምን ያህል ጊዜ ነው የምንቆየው? የማቱሳላን እድሜ ነው?
አዎ።
የኔ ፍቅር እወድሻለሁ።
እኔም በጣም ነው የምወድ።
እንኳን እኮ አይደለም ልታናግረኝ፣ በፍጹም እኮ እኔን ዞራ ማየት እንኳን አትፈልግም።
አንተ የሰማኸኝ አይደለም እንዴ? አይደለም አንተን እኔን እንኳን አንድ ቀን ዞር ብላ አይታኝ አታውቅም። የሞቀ ፍቅር ላይ ነው ያለችው።
እኔ ግን ይኸው ከቀን ወደ ቀን በእሷ ፍቅር እየተጎዳሁኝ እኮ ከሰው ተራ እየወጣሁኝ ነው ያለሁት።
አንድ ነገር ልምከርህ፣ ኢየሩስ ትቅርብህ፣ ያንተ መሆን አትችልም።
ተዋት? እንዴት ብዬ ልተዋት? ከራሴ በላይ እያፈቀርኳት እንዴ! በፍጹም ለደቂቃ እንኳን እሷን መርሳት እኮ አልቻልኩም። በፍጹም ልተዋት አልችልም።
ህይወት ሁለት ገጽ አላት። አንድ የሚያፈቅሩት ሰው ማግኘት፣ አንድ ደግሞ የሚያፈቅሩት ሰው ማጣት። ከሁለት አንዱ ደግሞ ግድ ነው።
አላጣትም። እሷ የኔ መሆን ባትችል እንኳን እኔ ለእኔ ለራሴ ኢየሩስ የኔ ነች። በቃ እኔ ካመንኩ ስለ ራሴ ከኔ በላይ ማንም ሰው ሊያውቅ አይችልም። የኔ አደርጋታለሁ። በፍጹም አልተዋትም።
ልክ እንዳልክ በተደጋጋሚ ጊዜ ፍቅረኛ እንዳለኝ ብነግርህም ግን ልተወኝ አልቻልክም።
በፍጹም ልተውሽ አልችልም። ምክንያቱም ፍቅርሽ ለእኔ ከአቅሜ በላይ ነው።
ትሰማኛለህ? እንዲያውም በደንብ ይቁረጥልህ። ላገባ ነው፣ ሙሽራ ነኝ። እባክህ ተወኝ።
እኮ አግቢያ አግቢ። እኔ አንቺ ደስታ በፍጹም እኔን ያስደስተኛል እንጂ አያስከፋኝም። አይደለም ማግባት ሁለት ሶስት አራት ልጆች ብትወልጅ እንኳን ያንቺን ፍቅር ሊያስቆመኝ የሚችል አንዳች ኃይል የለም።
ቆይ አንተ ምን አይነት ደረቅ ሰው ነህ? እባክህ ተወኝ። ከጨለማ ወደ ብርሃን የመጣውን ደስታዬን ገና እንኳን አጣጥሜ ሳልጨርሰው አትበጥብጠኝ። እባክህ ተወኝ።
እኔ በፍጹም ያንቺን ሰላም አላደፈርስም። ከልቤ ነው የምወድሽ። እኔ አንቺን ሳፈቅርሽ አንቺን ሰላም መጠበቅ እንጂ ምን ብዬ ነው አንቺን ሰላም ማደፈርሰው? እባክሽን እባክሽን ተረጅኝ ኢየሩስዬ፣ አፈቅርሻለሁ። እባክሽን።
እንኳን ወደ የልቤ ባርና ሬስቶራንት በሰላም መጣችሁ። ይህ ሬስቶራንት ከነገ በኋላ ስራውን ይጀምራል። የዚህ ሬስቶራንት ባለቤት በስጦታ መልክ እንድሰጥሽ አዘውኛል። እባክሽ ወይዘሪት ኢየሩስ ስጦታሽ ተቀበይ።
እየቀለድሽ ነው? ወይኔ እኔ ውድ።
ምን ሆነሽ ነው?
ድጋሚ ደስታ ይላጣ ነው። ደጋግሜ እየደወልኩለት ነው፣ ግን ስልኩን አያነሳም።
በቃ ተረጋጊ። የሆነ ነገር አጋጥሞት ይሆናል።
የት ብለን ነው የምንፈልገው?
ያው እንግዲህ ያለውን ጉዳይ ለፖሊስ አመልክቻለሁ። እኔ የመኪናውም ታርጋ ሰጥቻቸዋለሁ።
በዛ ሰዓት እንዴት ሌባ ይኖራል? እሺ።
እዩዬ፣ እንዴ በጣም እኮ ራስሽን በሀዘን እየጎዳሽ ነው። እንዴ በሀዘን ራስሽን ስለጎዳሽ እኮ ምንም የምትለውጪው ነገር የለም። እንዴ ምን ማለት ነው?
እንኳን ራሴን ጎዳሁኝ። አንተ ይመለከታል? ሲጀመር አንተ እዚህ ምን ታደርጋለህ? ተነሳ፣ ውጣልኝ! ውጣልኝ! ከዚህ ውጣልኝ! ውጣልኝ!
ምንድነው? ምን ተፈጠረ?
ለምንድን ነው ይህን ሰውዬ እዚህ ቤት ያስገባሽው? እኔ አጽናናኝ ብዬዋለሁ። አስወጪልኝ አሁን።
እዩ አጠገብሽ ሆኖ አይዞሽ በማለቱ ነው ይውጣልኝ የምትይው?
ትሰሚኛለሽ? ከዚህ በኋላ አንቺም ስለኔ ምንም ነገር አይመለከትሽም።
አረ
ብጠቅምም ብጎዳም ራሴን ነው። ዞር በይልኝ አሁን።
እሺ ጥሩ።
እዩዬ፣ ሁሉ ነገሬን ትቼ ከአንቺ ጋር ሆኜ ካጠገብሽ ሆኜ ማጽናናት እጅግ በጣም ነው ደስ የሚለኝ። አሁን ደግሞ አዲስ ሰው ሆነሻል አይደል?
አዎ፣ ግን አላዛር።
እባክሽ እንዳትጨርሺው እዩዬ። ከዚህ በኋላ ስለ ወደፊት ቀጣይ ህይወታችን ነው ማውራት ያለብን። እኔ ደግሞ ሁሌም ቢሆን ከአንቺ ጎን ነው ያለሁት። አብሬሽ በመሆኔ ደስተኛ ነሽ?
አዎ ደስተኛ ነኝ።
በቃ ያንቺን ደስተኛ መሆን ደግሞ እማዬ በጉጉት ነው የምትጠብቀው። ስለዚህ ይህን ደስታሽን ሄጄ ልንገራት።
ደስ የሚል የምስራች ልነግርህ ነው ልጄ። ልደውልልህ ስል ነው የመጣኸው።
እንዴ እማዬ፣ እኔም በጣም ደስ ብሎኝ ነው የመጣሁት። ለዛውም ደግሞ አንቺ በጣም በጉጉት ስትጠብቂው ስለነበረ ነገር ልነግርሽ።
አይ የኔ ደስታ ለአመታት በጉጉት ስጠብቀውና ስፈልገው የነበረ ደስታ ነው።
እንዴ እኮ ምንድን ነው ታዲያ እማዬ?
ለአመታት ስንፈልገው የነበረው የአባትህ ልጅ ወንድምህ ተገኝቷል።
እንዴ እማዬ፣ ወንድም ሊኖረኝ ነው ማለት እኮ ነው።
አዎ፣ ያንተ ደስታ ምንድን ነው?
እዩ ምን ሆነሻል? እንዳልክ እኮ ለወራት ያህል አንቺ ሲያጽናና ከኔም ካንቺም ጎን ነበረ። ደግሞ እርግጠኛ ነኝ በቅርቡ እንድትጋቡ ይፈልጋል።
እንዴ ጋብቻ እንደዚህ ቀላል ሆነ እንዴ? ቆይ እሱ እኛ ጋር እየኖረ በምን ልንኖር ነው የምንጋባው?
ምን ችግር አለው?
ምግብ ቤቱን እየሰራችሁ ትኖራላችሁ፣ አንቺ ፍላጎትሽ ከሆነ።
ምን አላደርገውም። በአላዛር ማስታወሻ ሌላ ወንድ ምንም ቢሆን አትርሺ። የእኔ ብቻ አይደለም የአንቺም ነው። እሺ።
እና ምን ልትይው አሰብሽ?
የምለውን ራሴ አውቃለሁ።
Guys፣ ያው አንድ ነገር ልጠይቃችሁ ነበር። ማለት ያው ኢየሩስን በቅርብ ላገባታል። ስለዚህ ብር ያስፈልገኛል።
ጀለሴ እኛ እንደው ሌላ ሰው እየጠየቅ ያለው።
የምላችሁን ሰምታችሁኛል። ብር ያስፈልገኛል እኮ ነው የምላችሁ።
ኧረ ድፍረት ደግሞ ከየት አምጡ ልትለን ነው ደግሞ?
እናንተ አታስቡም እንዴ? ባለፈው ያሳረዳችሁትን መኪና ገንዘቡ የት ነው ስላችሁ አስቀምጠነዋል አላላችሁኝም?
ጀለሴ አንቺ ጦዘሻል መሰለኝ። ከ2 ወር በፊት የተበላ ጨላ 2 ሳምንት ፈታ ብለንበት ከወደመ ስንት ጊዜ።
እናንተ አታስቡም እንዴ? በእኔ ስም ሸቅላችሁ 5 ሳንቲም ሳትሰጡኝ ሲቀሩ እንዴ አይደብራችሁ?
አባቴ ለአንተ መስሎ የጮካውን ያስደየም ነው።
አዎ እኛ ሰውየውን ባናስደይምልሽ ኖሮ አንቺ እኔ በቺኳ ፎንቃ ደይመሽ ነበር።
ምን?
አዎ እኛም ደግሞ ከቻፓው የበለጠ ቺኳ ለአንተ፣ ለእኛ ደግሞ ያው ምንም ማድረግ አይቻልም።
እና ምንም ገንዘብ የለም ነው የምትሉኝ? ያው እንግዲህ እናንተን በማግኘት እጅግ በጣም ደስ ብሎኛል። ምክንያቱም እኔ እህትም ወንድምም የለኝም እና ሁሉንም ደስታዬን ሁሉ ትቼ ከእናንተ ጋር እንደሆነ አስችላችሁኛል።
እኛ ወንድም የለንም። እናትና አባታችን ወንድ ልጅ እንዲወልዱ ይመኙ ነበረ፣ ግን አልተሳካም። አሁን ግን አንተን አግኝተናል። በጣም ደስ ይላል።
ያው እንግዲህ ለዩም ጥሩ ባልሆኝላት ተጋብተን ነፍ ወንድ ልጆችን ወልደን አይደል እዩ?
እንዳልክ እባክህ ተረዳኝ። እኔ አንተን ጠልቼ ነው? ተጋብተን አብረን ብንኖር እኮ ደስ ይለኛል።
ታዲያ ደስተኛ የምትሆኝ ከሆነ ለምንድን ነው ፈቃደኛ የማትሆኚው? ለምን?
ቆይ ዝም ብሎ መጋባት አለ እንዴ? እኔም አንተም በቂ የምንኖረው የራሳችን የሆነ ገቢ የለንም። በዚህ ጉዳይ ለተደጋጋሚ ጊዜ ተነጋግረንበታል አይደል እንዴ?
እዩዬ፣ ታዲያ ፍቅር ካለ እኮ አንቺን እያገዝኩሽ ምግብ ቤቱን
እንዳትጨርሰው። ይሄ ምግብ ቤት የአላዛር ማስታወሻ ነው። አላዛር ደግሞ በህይወት ይኑር ይሞት የማውቀው ነገር የለም። በዚህ ምግብ ቤት ገቢ አብረን እንኖራለን ብለህ አስበህ ከሆነ በጣም ተሳስተሃል። አንተ ከኔ ጋር መሆን የምትፈልግ መኖር የምትፈልግ ከሆነ ቢያንስ የራስህ የሆነ ገቢ ሊኖር ይገባል። ብቻ የፈለግከውን ነገር አድርግ።
ደህና አደርክ ልጄ?
እግዚአብሔር ይመስገን።
አላዛርን ፈልጌ ነበረ። ትጠራልኛለህ ወይስ ልግባ?
አይ ማዘር፣ 3 ወር ሙሉ ተጨንቀን ተጠበን ያለነው በምን መሰሉት?
ምን እያልክ ነው? የምን ጭንቀት ነው?
ጋሽ አላዛር ከ3 ወር በፊት እንደወጡ ቀሩ።
እንዴት? ዘመድ ምናምን አጠያይቃችኋል ታዲያ?
ያልፈነቀልነው ድንጋይ የለም፣ ግን የውሃ ሽታ ሆነው ቀሩ።
በጣም ያሳዝናል። ታዲያ ሌላ ቤተሰብ የለም እንዴ የማናገረው?
ጋሽ አላዛር ቤተሰብም ሆነ ዘመድ አዝማድ የላቸውም። እኔና ታማኝ የገራጅ ሰራተኛ የሆነው ሰይድ ብቻ ነን ያለነው። አንድ የአባታቸው ያደራ ወንድም ነበር ፈልገው ያላገኙት፣ ከአባት የሚወለደው እሱም የውሃ ሽታ ሆኖ ቀረ።
አቶ ሰይድን የት ነው የማገኘው?
ስራ ቦታው ነዋ። ከፈለጋችሁ ልደውልላችሁ። እኔ ግን ምን ሆኜ ነው የምለፈልፈው? እርሶ ግን ማን ኖት?
እንዳልኬን ነው ማለት ነው።
Boyfriend ሽ ደወለ እንዴ? እንዳልል እስከ ዛሬ የሰማነው የደወለ ሰው የለ።
አይ እማዬ ናት፣ በጣም ተሰምቷት ነው ያወራች።
ያው የተለመደ እኮ ነው። ውለዱ፣ የልጅ ልጅ ያሳዩ ምናምን ምናምን ጭቅጭቅ ነው፣ የተለመደ ነው። ምንድን ነው እንደዚህ የሚያስጨንቅሽ?
ጭቅጭቅ አይደለም፣ ጭቅጭቅ አትበይ። እማዬ እኮ የምትፈልገው እኛ ባላግብተን ወልደን የልጅ ልጅ ማየት ነው የምትፈልገው። በዚህ እድሜዋ ምን የምትጠብቅ ይመስልሻል?
ሳይገባኝ ቀርቶ እኮ አይደለም። እናቴን አስደስቼ መደሰት ጠልቼ ይመስልሻል? ቆይ እሺ ፈጣሪ ካልፈቀደስ? የኔና የአላዛር ፍቅር እጣ ፈንታችን ካልሆነ እንግዲህ እሺ እኔ ምን ላድርግ?
ማድረግ የምትችይው ነገር በእጅሽ እያለ ማድረግ አልፈለግሽም። የሚወድሽ የሚያፈቅርሽ ሰው ላለመግባት አንድ ጊዜ ስጠኝ፣ አንዴ ደግሞ ለእኔ የሚሆን በቂ ነገር የለህም እያልሽ ከጎንሽ እንዲህ ታደርጊዋለሽ።
በእኔ ቦታ ሆነሽ አንድ ደቂቃ ብታስቢ ኖሮ ከመጨነቅም አልፈሽ ማሰብ ታቆሚ ነበር። እሺ ጫኑስ፣ እሺ እኔ የት ልሂድ?
እማ፣ እኔ አግብቼ አንቺን ማስደሰት ነበረ ትልቁ ህልሜ፣ ግን በቃ አልቻልኩም።
አይ ልጄ፣ እሷም እኮ ትክክል ናት። በዚህ ዘመን እሷ ያንተ ጥገኛ፣ አንተ የእሷ ጥገኛ እንዳትሆኑ ፈርታ ነው።
ከዛ በፊት ፍቅር አይቀድምም እማ? ሁሉም ነገር ከተጋባን በኋላ መሆን አይችልም?
ፍቅር ይቅደምማ። ያኔ በእኛ ጊዜ ቀረ ክትፎ 1 ብር በሚሸጥበት ጊዜ። አሁንማ ዘፋኙ ፍቅር ተወደደ ብሎ ዘፍኖ የለ።
የሚገርም ነው። ለማንኛውም አንቺ የሄድሽበት ጉዳይ እንዴት ሆነልሽ?
አይ ወንድምህ ይኑርም ይሙትም አይታወቅም።
እንዴት?
ገራዥ ቤት የሚሰራለትን ሰው አግኝተን ነበረ። የት እንደገባ አልታወቀም። ግን ለረዥም ጊዜ ሲፈልግህ እንደነበረና ያንተ አባት ሊሞቱ ሲሉ ለአንተ የተናዘዙት ኑዛዜ አለ። አደራ ለወንድምህ ስጠው ብለውት ነበር ያረፉት።
እኮ እማ፣ ምንድን ነው? ብር ነው? ምንድን ነው የተናዘዝልኝ?
ምንስ ቢሆን ወንድምህ ካልተገኘ ኬት ታመጣዋለህ? ከማንስ ትቀበለዋለህ? ትርፉ ከንቱ መጓጓት ነው እንጂ ማግኘትስ አይታሰብም።
እማ፣ ጋራጅ ቤት የሚሰራለትን ሰው እያሳየኝና ስለ ወንድሜ አጠፋፍ ጠይቀዋለሁ።
ጠይቀህ ምን ታገኛለህ?
ካልሞተ ተሯሩጬ ጓደኞቼንም ቢሆን አሰማርቼ የትኛውን ቦታ ቢሆን አፈላልጌ ያገኘዋለሁ። እንዴት ነሽ? ታዲያስ እንዴት ነሽ? ደህና ነሽ ወይ? በጣም ደስ ብሎኛል። እባክሽ እንዴት ነሽ? እሺ።
ማመን ያቃተኝ መወሰኗን እኮ ለእኔ አልነገረችኝም።
ለእኔ ራሱ ዱብዳ አይደለ እንዲህ ሆነብኝ። አስቢው እስኪ ጋብቻ ጥያቄን ተቀብያለሁ ስትለኝ እኮ ገና ካፏ ሳትጨርስ ነው ዘልዬ እንደ ዘንዶ እንደዚህ የተጠመጠምኩባት።
በጣም ደስ ይላል። ታይኝ ማዘር እንዴት ደስ እንደሚላት።
እባክሽ ሌላም ደስ የሚል የሚያስደነግጥ ዜና አለኝ።
ምንድን ነው?
እማላውቀው አባቴ ውርስ ተናዞልኝ እንደሞት አልሰማም። ግን ያው ኑዛዜ የሚፈጸመው እማላውቀው ያልኩሽ ወንድሜ ከተገኘ ብቻ ነው።
እንዴ ይሄ ተሳካ ማለት እኮ የኢየሩስ ሀሳብ ተሳካ ማለት ነው። አንተም ደስተኛ ትሆናለህ።
ቀላል በቃ ወንድሜን ጋራጅ የሚሰራው ሰውዬ እስኪ አግኝቼው ልመለስ። ግን አልቆይም፣ ቶሎ እመጣለሁ።
በልሽ ይቅና። እሺ።
እሺ፣ ቻው።
በዚህ ሁኔታ እኮ የውሃ ሽታ ይሆናል ብለን አልጠብቅ ነበር። ከዛሬ ነገ ይመጣል እያልን ብጠብቅም አልተሳካም። አሁንማ ተስፋ ቆረጥን።
ይኸውልህ እኔ ምን አሰብኩኝ መሰለህ? አንተ ፎቶውን ስጠኝ። እኔ በጣም ብዙ ሰዎች ስለማቅ ማህበራዊ ሚዲያ ላይ ፎቶ እንዲለቀቅ አድርጌ በዛ በኩል እስኪ ደግሞ እናፈላልገው።
እሱንማ እኛም እኮ አድርገነዋል፣ ግን እሱም አልተሳካም። ወጪ ሁሉ አውጥተናል። እንደውም
ግድ የለህም፣ እኔም እድሌን ተጠቅሜ ለማፈላለግ ልሞክር።
እሺ።
እንዴ ይሄ ነው አላዛር?
ታውቀዋለህ እንዴ?
እማዬ ከዚህ በኋላ ማዘንም መጨነቅም የለብሽም። በቃ ደስተኛ ሆነሽ ለሰርጋችን ነው መዘጋጀት ያለብሽ። ደግሞ ሰርግ ስልሽ ሰርግ እንዳይመስልሽ፣ ቀለል ያለ የቀለበት ፕሮግራም ነው ያዘጋጀነው። በቃ ነገ ከነገ ወዲያ መምጣት አለብሽ። እሺ እማዬ፣ ደስ ስላለሽ በጣም ደስ ብሎኛል። እሺ እኛም በጣም እንወድሻለን። እሺ እማዬ ቻው።
አይሻለሁ እማዬ እንዴት ደስ እንዳላት። ደስታዋን እኮ መቆጣጠር አልቻለች።
በጣም ደግሞ ቀለል ያለ ፕሮግራም ነው ያልኳት። አካብደሽ ንገሪያት አሉሽ። እሺ
እናንተ የኢየሩስ ፍቅረኛ ነው ብለን የገደልነው ልጅ እኮ ወንድም የሆነው ተገኘ።
ታላግጣለህ እንዴ? እኛ አንተ ወንድም መሆኑን ተራ በምን እናውቃለን?
አዎ እኛ የምናውቀው አንተ የምታፈቅራት ልጅ ፍቅረኛ መሆኑን ነው። ሲጀመር አንተን ለማስደሰት ብለን አይደል እንደ ሁሉ ነገር ያደረግነው።
አላዛር ለአመታት ስፈልገውና ሲፈልገኝ የነበረ ወንድሜ ነው። የአባቴ ልጅ ነው።
በቃ አሁን እኮ ደይሟል። አንተም እኛም አላወቅንም። ምን ያስጨንቃል?
አይ አላዛር አልሞተም። ቢሞት ኖሮ አስከሬኑ ተገኝቶ ለቤተ ዘመድ ተሰጥቶ ይቀበር ነበር። እርግጠኛ ባልሆንም ግን አላዛር አልሞተም።
እንዴ ታላግጣለህ እንዴ? እኛ እንደ ደየማ አይተን አረጋግጠን አይደል እንዴ ጫካ ውስጥ ጥለን የመጣ ነው።
ታዲያ የት አለ አስከሬኑ?
የሆነ አውሬ በልቶት ይሆናል።
እኔ ድንገት ባገኘው ብዬ አስብና ለመደሰት እሞክራለሁ። ምክንያቱም የማላውቀው አባቴ በኑዛዜ መልክ ያስተላለፈልኝ የኑዛዜ ወረቀት ባላዛር እጅ ነው የሚገኘው። እሱን አገኘው ማለት ደግሞ ለዘላለም ሕይወት የተቀየረ ማለት ነው። ከድህነት ወደ ሀብታምነት ተሸጋገርኩ ማለት ነው።
ታዲያ እኮ ይሄ አስደሳች ዜና ነው። በቃ እንዲህ ብለህ እንዳታስብ፣ በእግር በፈረስም ብለን አፈላልገን እናመጣዋለን።
ቀላል እንፈልገዋለን። አረ እንዳይለይም በእናትህ።
እንዴ guys፣ ነገሮችን በአንድ መንገድ ብቻ አትመልከቱ እንጂ የአላዛር መገኘት እኮ ለእኔ አደጋለሁ። እኔና ኢየሩስ ልንጋባ ነው አይደለም እንዴ? እሷ ደግሞ እስካሁን ድረስ አላዛርን አልረሳችሁ። እሱ መጣ ማለት እኮ ኢየሩስን አጣኋት ማለት ነው። እኔ ደግሞ ኢየሩስን አጥቼ ሰው መሆን ይመስላችኋል?
አንተ እንዴት ነው የምታስበው? እንዴ ቺኳን ተዋትና ገንዘቡን ያዝ እንጂ።
ጨላ ካለሽ አማርጠሽ ነው የምታገኘው። ለእኛም ትተርፊያለሽ።
ይኸውልህ አሁን ማለት ነው ቀለል ላለ ለቀለበት ፕሮግራም ከ20 እስከ 30 ሰው ብንጠራ የሚበዛ ይመስልሃል? እንዳልክ እንዳልክ።
ምን አልሽኝ?
እንዴ ምን ሆነሃል? እስካሁን ምንም አላዳመጥከኝም?
አይ ሰምቼሻለሁ፣ ሰምቼሻለሁ።
ከመጣ ጀምሮ ትክክል አትመስለኝም። ምንድን ነው የተፈጠረ ችግር አለ?
አይ ምን አለ? ምንም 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 የለም።
ቆይ የሄድክበት የወንድም ጉዳይ አልተሳካም እንዴ?
ምን እባክሽ፣ የወንድሜ ጉዳይ ያለቀለት ይመስለኛል። በህይወት ያለ አይመስለኝም።
ውይ እንደዛ አትበል። አይዞህ፣ ሁላችንም ተባብረን እንፈልገዋለን። ብቻ አንተ ተረጋጋ። ይኸውልህ ነገ ማዘር ትመጣለች። ከቀለበቱ ፕሮግራም በኋላ ሁሉንም ነገር እንደሚሆን እናደርገዋለን። እሺ አሁን እሺ፣ ሂሳቡን እንስራ።
እሺ እሺ።
ምን ነው ልጄ፣ ስለ ወንድሜ የሰማኸው ነገር አለ እንዴ?
አይ ምንም አልሰማሁም። አይ
ታዲያ ምንድን ነው ከእጮኛህ ጋር ደህና አይደላችሁ?
አረ አይ ደህና ነን እማዬ። ያው የጠፋውን ወንድሜን አግኝቼ ሀብታም ሆኜ ቀለበት አስራለሁ የሚል ሀሳብ ነበረኝ።
ቸኮሌ ሲገባኝ ግን ማሰብ ጀመርኩ።
ማሰብ ታዲያ ምን ችግር አለው? ጠንክረ ወንድምህን ፈልግና ያሰብከው ሁሉ ይሆንልሃል።
የተቻለኝን አደርጋለሁ። እስኪ
የገራጅ ሰራተኛ ፎቶግራፉን አልሰጠህም?
አይ ሰጥቶኛል። ፎቶውንም በትነዋለን። ማየ ደክሞኛል፣ ገብቼ ልተኛ።
በጣም የሚያምር ሆቴል ነው የከፈታችሁት፣ ወድጄዋለሁ።
ወደድሽው እማዬ?
በጣም። እናንተ ግን እንዴት ናችሁ ልጆቼ?
እኛ ከአንቺ ናፍቆት በስተቀር በጣም ደህና ነን እማዬ።
ውይ እማዬ እንዴት ደስተኛ እንደሆንሽ፣ ፊትሽ ራሱ እንዴት እንዳበራ።
እንዴት ነው የማያበራው? አንድ ልጄ ስትደሰት ከማየት በላይ ምንም የሚያስደስተኝ ነገር አለ? በጣም ነው ደስ ያለኝ ልጄ፣ በጣም ደስ ብሎኛል። እሰይ እሰይ።
ተነሽ ቡና ቀራርቢ።
እሺ እሺ፣ አቀራርባለሁ።
ምንድን ነህ? ከየት ነህ? ማን ነህ? ምን አይነት ምላሽ ያጣሁለት ሰው ነው? ፊትህ ላይ የተደበቀ ሌላ ማንነት ይነበባል። ግን እንዴት ላንብበው ካልተገለጥክልኝ?
ከእናንተ ደስታ ይበልጥ እኮ የኔና የማዬ ደስታ ይበልጣል።
እንዴ ስሚ፣ የማየ ደስታ ደስታ መሰለሽ? ከኢየሩስ ጋር ቀለበት ልናስር ነው ስላት እኮ በስመ አብ በጣም እኮ ደስ ያላት። በጣም
በጣም ደስ ይላል። እኔማ ቀኑ እንዴት እንደራዘመብኝ፣ 3 ቀን እኮ 3 ወር ነው የሆነብኝ።
ያው ምን ይደረጋል? እሺ እሺ።
ተቀመጥ። ኢየሩስ የለችም።
ኧረ እባክሽ።
እውነት?
የት ሄዳ ነው? እስኪ ሊያቱ ነው መጣሁ።
ጠፍታ ነው።
ውስጥም የለችም። ምን ይሻላል ታዲያ? ወደ ውጭ ወጥተን ፈልጋት ይሆን?
አዎ፣ እስኪ ፈልጋት ይሻላል እንደዛ መሰለኝ።
እስኪ የሚገርም እኮ ነው። ቀለበቱን ልንገዛ እንሄዳለን እኮ ብላ ነው ደወለችልኝ። እና አሁን በዚህ ቅጽበት የት ገባች ነው የሚባለው? እንዲህ
ስልክ አታነሳም። ምናልባት እዚህ ጥላ ወዲያ ይሆናል።
ታዲያ ስልኳን ጥላው ከሄደች ለምንድን ነው ሲጠራ የማይሰማው?
Silent አድርገው ይሆናል።
እንግዲህ ሊሆን ይችላል፣ የሚታወቃል ብለሽ ነው። ኢየሩስ።
ምን ሆነሽ ነው የምታለቅሺው? ችግር አለ? ምን ልርዳሽ? ከአዲስ አበባ ወጣ ብሎ ትንሽ መንደር ውስጥ ትዳር ይዤ አንድ ልጅ ወልጄ በደስታ ነበር የምኖረው። ከዕለታት በአንዱ ቀን ደስታዬን የሚነጥቀኝ መኖሬንም እንድጠላ የሚያደርገኝ አንድ ነገር ተፈጠረ። ቤቴ ከመንገድ ዳር ነበር። ፍሬን የበጠሰ መኪና መጥቶ ቤቴን ደርምሶ ገብቶ ሚስቴንም ልጄንም ነጠቀኝ። ታዲያ ካለነሱ የኔ መኖር ምን ጥቅም አለ? መጀመሪያም መኖር ይባል እንጂ እየኖርኩ አልነበረም። የመኖር ዓላማውም የለኝም።
በጣም ይቅርታ፣ ማስታወስ የሌለብን ነገር ቀስቅሼ ረበሽኩክ።
አልረበሽኝም። መቼ ሰላም ሆኜ አውቃለሁ? ሚስቴንና ልጄን ከቀበርኩ ቀን ጀምሮ ቤቴ አድሬ አላውቅም። ጎዳና ላይ ነኝ። አልፎ አልፎ ከሚስቴና ከልጄ ጋር ስኖርበት ወደ ነበረው ቤት እየሄድኩኝ ያሉ አይነት ስሜት እንዲሰማኝ አናግራቸዋለሁ። ታዲያ አንድ ቀን የተለመደው ተግባሬን ለመፈጸም ወደዛ ስሄድ በድቅድቅ ጨለማ ውስጥ ያልሆነ ነገር ሲፈጸም አየሁ። ውስጤ መጨከን ስላልቻለ ተጠግቼ ሳየው ነፍሷ አልወጣችም ነበር። ውስጤ እርዳው እርዳው እያለ ይታገለኝ ጀመር። ወደ አንድ የባህል ሐኪም ወሰድኩት። የመጀመሪያ እርዳታ ሰጡት። ከቀናት በኋላ ራሱን ከሳተበት ነቃ። ሲነቃ ግን ከዝምታ ውጭ አይናገርም፣ አይሰማም። ከየት ይምጣ ማን ይሁን ምንም የሚናገረው ነገር የለም። ይኸው ከእኔ ጋር መኖር ከጀመርን 3 ወር ሊያልፈን ነው። ሳየው እምባ እምባ ይለኛል። ለምን እንደሆነ አላውቅም።
እህት የሆነ ነገር ባያጋጥማት ወጥታ አትቀርም ነበር። ለዛውም ስራ ቦታዋን ትታ።
እሺ አሁን እናቷ መጡ። የት ሄዳለች ካሉን የት ሄዳ ነው የምንላቸው? የት ምንድን ነው የምንላቸው?
እኔ ማሰብ አቅቶኛል። በጣም ነው የጨነቀኝ።
መሰልሽ አንቺ የሆነ ነገር አስቢ። የት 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 ሄዳ ሊሆን ይችላል? ወይ ጓደኛ ጋ አሊያ ዘመድ ጋ የሆነ ነገር አስቢ እባክሽን። ከዛ በተለያየ አቅጣጫ ሄደን እንፈልጋት እንጂ ቁጭ ብለን።
እሺ እስኪ እሞክራለሁ።
ይህን የመሰለ ደስታና ፍቅር እያሳለፍን ትንሿን ምግብ ቤት ወደ ዘመናዊ ምግብ ቤት ቀይሮ surprise አደረገኝ። ደስታዬን መቆጣጠር አቅቶኝ የዛን ቀን ማታ እንደ ልጅነታችን ጨረቃዋን እያየን ኮከብ እየቆጠርን የአማረ ምሽት ልናሳልፍ ተቀጣጠርን። በጉጉት ምሽቱን መጠበቅ ጀመርኩ። ሰዓቱ ደረሰ። ጠበቅኩት፣ አረፈደ። ካሁን ካሁን ይመጣል ብዬ ስጠብቅ ሰዓቱ ነጎደ። ሰዓታት በቀናት፣ ቀናት ደግሞ በሳምንታት፣ ሳምንታት ደግሞ በወራት ተተኩ። እኔም ከነ ሀዘኔ ከነ ህመሜ ቆረጥኩኝ። በቅርቡ ነበር እናቴን ለማስደሰት ስል ከሚያፈቅረኝና በሀዘኔ ጊዜ አብሮኝ ሲያጽናናኝ ከነበረ ሰው ጋር ቀለበት ላስር የነበረው። ከ3 ወር በኋላ ቀለበት ለማሰር ዝግጅት ላይ እያለሁ ያላሰብኩት ነገር ያጋጠመኝ።
በጣም ያሳዝናል። አይዞሽ አይዞሽ።
እባክህ አንድ ነገር ብቻ ተባበረኝ።
ምንድን ነው?
አላዛርን ወደ ሐኪም ቤት እንውሰደው። እባክህ ተባበረኝ፣ እባክህ።
እሺ ልጄ የት እንዳለች እስኪ ንገሩ። የት ነው ያለች?
ተረጋጊማ።
ምን ብዬ ልረጋጋ? ልጄን አጥቼ ለደስታዋ ስጓጓ ሀዘኗን ልታሰሙ ምን ሆና ነው ልጄ? ንገሩኝ።
ቀኑን ሙሉ የለችም። እርግጥ ስልኳ ቀን ላይ ይሰራ ነበረ። አሁን ደግሞ ጭራሽ አይሰራም። ግን እርግጠኛ ነኝ አሁን ስለመሸ ትመጣለች። ግዴላችሁ በትዕግስት እንጠብቃት፣ ትመጣለች።
አይ ልጄ፣ አንድ ነገር ሳትሆን ከኔ ተለይታ ቀኑን ሙሉ አትውልም አታመሽ። የሆነ ነገርማ ሆናብኛለች ልጄ። ወይኔ ልጄ፣ ወይኔ ልጄ፣ ወይኔ ልጄ፣ ወይኔ ልጄ፣ ልቀቂ ልጄ፣ የት ነው ያለች? ወይኔ ተይኝ እባክሽን፣ ልጄ ጠፍታ አልረጋጋም። ልጄ የት እንደጠፋች አላውቅም። ወይኔ ልጄ፣ ወይኔ ልጄ፣ ወይኔ ልጄ።
እባክህ ለምን እሺ አትለኝም?
እኔ መቼም ቤት ገብቼ እንደማልተኛ፣ ብተኛም ቅዠት እንጂ ሰላማዊ እንቅልፍ እንደማልተኛ ነግሬሻለሁ። ይልቅ እሱን አስገቢና አስተኚው።
እያየኸው ካላንተ እኮ የትም መሄድ አይፈልግም። እሺ የጎዳና ህይወት ይብቃችሁ፣ በቃ አነስተኛ ቤት ይፈለግና እዛ ሁኑ። እባክህ እሺ በለኝ።
ለምን አትይኝም? እኔ መቼም ሚስቴንና ልጄን መቃብር ውስጥ አስተኝቼ በምን ሕሊና ነው ዝናብ፣ ብርድ፣ ጨለማ ፈርቼ ቤት ውስጥ ገብቼ የምተኛው? ዳግመኛ እንደዚህ ብትይኝ ጠላሻለሁ። በቃ።
እሺ በቃ ይቅርታ። እኔም ከእናንተ ጋር እዚህ ላስቲክ ቤት ውስጥ እኖራለሁ።
እንዴት? ለቤተሰቦችሽ ሳታሳውቂ? እናትሽ እንደመጡ ነግረሽኝ የለ? እህትሽስ እዚህ ያለች አይደል? ሊያገባሽ እየጠበቀሽ ያለው ባልሽንስ ምን ልትዩ ነው? እናቴ ለሰርጌ ነው የመጣችው ብለሽኝ አልነበር?
የብዙዎች ደስታ በእጄ እንዳለ እኮ አውቃለሁ። እሺ እኔ ምን ላድርግ? ጨነቀኝ እኮ።
ቀኑን ሙሉ ሲደወልልሽም ስትደውይም አላየሁም። ለምን?
ስልኬን አልያዝኩት።
ለማንኛውም ያንቺን ደስታ ለማየት እዚህ ድረስ የመጡት እናትሽ ይሄኔ ጭንቅ ላይ ናቸው። ስለዚህ ዛሬ ቤት ሄደሽ ማደር አለብሽ።
ከዛ ምን ልበላቸው? የጠፋ ፍቅረኛ ተመልሶ መጣ ልበላቸው? ለእናቴና ለፍቅረኛ ይሄን መናገር አይከብድም?
የሚከብደው መናገር ሳይሆን አለመናገር ነው። ሁለት ከባድ ነገሮችን ብቻሽን ተሸክመሽ ከመኖር አንዱን ማቃለል ነው የሚቀለው። በይ ተነሽ፣ ልሸኝሽ። ተነሽ።
ልጄ ምንድን ነው? ምን ሆነሽ ነው የጠፋሽብኝ? እኔ እኮ በፍለጋ አለኩ።
ደህና ነኝ፣ ምንም አልሆንኩኝም። ተረጋጊ።
እዩ ምን ሆነሻል? ደህና ነኝ ትያለሽ እንደ ፊትሽ እኮ ያስታውቃል።
ደህና ነኝ እኮ አልኩክ።
አዎ የሆነ ነገርማ ሆነሻል። ቆይ ምን ሆነሻል?
ምንም አልሆንኩኝም፣ ደህና ነኝ።
የት ሄደሽ ነው የጠፋሽብኝ ልጄ?
ልጄ እማዬ ተረጋጊ። በቃ ደህንነቴን ለማወቅ ነው አይደለ? ደህና ነኝ። በቃ ተውኝ።
እማዬ ተቀመጪ። እኔ ማመን ነው ያቃተኝ።
እኔም ሰው ያምነው ለመቀበል በጣም ከብዶኝ ነበር። ግን እውነት የማይመስሉ እውነት የሆኑ ብዙ ነገሮች አሉ። እንቀበላቸው ባንፈልግም መቀበላችን የግዳችን ነው።
የሆነው እሱ ሆኗል። እኔን የሚያስጨንቀኝ ቀጣይ የሚሆነው ነገር ነው።
ቀለበቱ የግድ መራዘም አለበት።
እንዴ እዬ እማዬ እንዳልክ የእንዳልክ እናት እኮ የሁለታችሁ ቀለበት እኮ ከ3 ቀን በኋላ እንደሆነ ነው የሚጠብቁት።
ቆይ እኔ ደስተኛ ሳልሆን ቀለበት ማሰሬ ምንድን ነው ትርጉሙ? ወይስ ይሄ ነው የሚያስደስታችሁ? ከሆነ እሺ ይሁን።
እሺ እማዬን በሆነ ነገር አሳመናት እንበል። እንዳልክ ምን ልለው ነው?
እኔም የምልሽን ብቻ በማድረግ ተባበሪ።
ምንድን ነው?
ይኸውልሽ ቀለበቱ ለብዙ ጊዜ አይራዘምም።
ለአንድ ሳምንት ብቻ ነው።
አንድ ሳምንት አይደለም አንድ ቀን ማራዘም ቀላል መሰለሽ? ይከብዳል እኮ።
እኔ ከተሸከምኩት በላይ ከብድ። እኔ እሱን እንደምንም ብዬ አሳምነዋለሁ። አንቺም እማዬን አሳምኛት።
ምን ብዬ ነው ማሳምናት?
እዩ ምን እያልሽ ነው? ያንቺም የኔም እናት እኮ ሁሉን ነገር በጉጉት እየጠበቁ ነው። በዛ ላይ ብዙ ሰው ነው የተጠራው። እሺ ምንድን ነው የምናደርገው? ምን ልናደርግ ነው?
ይኸውልህ የምትወደኝ ከሆነ የምነግርህን ነገር በደንብ አዳምጠኝና ልትረዳኝ ሞክር።
ምንድን ነው የገጠመሽ? ምንድን ነው የገጠመሽ?
ይኸውልህ ምን መሰለህ፣ የእናቴ ታናሽ ወንድም እናቴ በጣም ልጅ እያለች ነበር የተለያዩት። ለረጅም ጊዜ ተሰውሮ ነበረ። አሁን ደግሞ ከረጅም ጊዜ በኋላ እኛን አፈላልጎ አገኘን። እኛ ደግሞ በጣም ደስ ብሎን በቃ ከኔ ቀለበት ጋር ድርብ ደስታ ይሆናል ብለን ከማዬ ጋር ልናገናኛቸው አስበን ነበር። በቃ ባላወቅነው ነገር የመኪና አደጋ ደረሰበት። ትናንትና እዛው ነው ያዋልኩት።
እማዬ እባክሽን ተረጂኝ፣ ተጨንቅሽ አታስጨንቂኝ።
አይ ልጄ፣ የማይደገመው የምጓጓለት የልጄ ሰርግ ሲራዘም እንዴት አልጨነቅም?
ያጋጥማል እኮ እማዬ። እነ ኢየሩስ ለእሑድ ሆቴል order አደረጉ፣ ከፈሉ። እዛ በሚሰራው ማናጀር ስህተት ምክንያት ሌላ ሰው ቀድሞ እንደከፈለ ታወቀ። ከዛ ለቀጣይ ሳምንት አደረጉት። ይህ እኮ ምንም የሚያስጨንቅ ነገር አይደለም እማዬ።
እንግዲህ ሆነ ልጄ፣ ተጨንቄ ልጄን አላስጨንቃትም። ይሁና።
ያ ሰውዬ ያ ሰውዬ ያ ሰውዬ ምን አለሽ ማታ? ምንም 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 አላለኝ። ትዳሩን ፈቶ ትዳሩን ፈቶ ልውሰድሻል። አወስድሽም ትዳሩን ፈቶ ምን ሆነኛል?
ምን እባክሽ፣ የወንድሜን ፍለጋ እኮ ያቋረጥኩት የቀለበት ፕሮግራሙ እንዳይሻማብኝ ብዬ ነው።
መራዘሙ ተጠቅመህ ፍለጋ መቀጠል ትችላለህ። እኔም ፎቶን ስጠኝና አግዝሃለሁ።
ፎቶውን እኮ ልጁ አልሰጠኝም። አሳጥቤ እሰጥሃለሁ አለኝ፣ እስካሁን አልሰጠኝም። ስለዚህ ወዲያው እንደሰጠኝ እሰጥሻለሁ።
አረ አይ፣ እንደምታገኘው ይታየኛል።
እዩ ጋ እኮ ደውዬላት ሆስፒታል መሄድ ፈልጌ ነበረ።
ረስተሃል ማለት ነው። እውነትም ተጨንቀሃል።
እንዴ ምኑ ነው የረሳሁት?
ስልኳ እንደማይሰራና ሌላ ስልክ እንዳልያዘች ነዋ።
ምን እባክሽን፣ እውነትሽን ነው፣ ረስቼዋለሁ። ይለካ በቃ ማታ ስትመጣ አንቺ ጠይቂያትና እኔ ሆስፒታል ሄጄ ሳታስበው አግዛታለሁ። በቃ ቻው፣ ልሂድ። ቻው።
በጣም ያሳዝናል። እንደውም እኮ ወንድምየው በሚዲያ ሁሉ አፈላልገዋለሁ ብሎ ነበረ። ከዛ በኋላ ግን ጠፋ። እስኪ እንደው ካስታወስኩት ስልኩን ደውልለት።
አሁን እንኳን የማያውቀውን ወንድሙን ይቅርና ራሱን መቼ ያውቃል ብለህ ነው?
ምን ነው ወንድምህን አገኘው እንዴ?
አይ አላገኘሁትም። ገና ፍለጋውን እንኳን አልጀመርኩም።
ምን ነው ለምን?
እባክህን በራሴ ሌላ ጉዳዮች ላይ ተጠምጄ ነበረ። በሰላም ነው የደወልክልኝ?
አዎ ወንድምህ ተገኝቷል። ግን
ግን ምን?
እሺ ተጎድቷል።
ምኑ ነው የተጎዳው? እናንተ ያለፈ ማንነቱን እኮ ፍጹም አያስታውስም።
ይሄማ እኮ ለአንተ በጣም ጥሩ ነው።
ምን ነው ጥሩ የሚሆነው?
ፍቅረኛውን ቢያየት ማያስታውሳትማ።
አዎ ታዲያ እኮ እድለኛ ነህ። ሞቷል የተባለ ሰው ድንገት ወደ ቀድሞ ህይወቱ ተመለሰ ማለት እሷንም ያገኛታል ማለት ነው። እሷን አገኛት ማለት ደግሞ በአንተ ሰርግ እሱ ተተክቶ አንተ ጨረቃ ላይ ቀረ ማለት ነው።
እናንተ ያማችኋል እንዴ? ያለፈ ማንነቱን ማስታወስ ካቃተው እኮ አባቴ ለእኔ በውርስ ያስተላለፈልኝን የኑዛዜ ሀሳብ ሁሉ ረስቶታል ማለት እኮ።
አቦ አንተ ሰውዬ ባይሬ ሰዓት እየመጣ ተወዛግባ አታወዛግበን።
እባክህን ያልተወዛገብኩም፣ ትክክል ነኝ።
ቆይ ለምሳሌ ይህ ሰውዬ ድኖ ተመለሰ ማለት እሷንም ውርሱንም ያስታውሳል ማለት አይደለ እንዴ?
ስለዚህ ወይ እሷን ወይ ውርሱን መምረጥ ይኖርብሃል።
አላዛር እንኳንም ድኖ ሳይድን እንኳን ኢየሩስ ብታገኘው በፍጹም አትፋታው። በፍጹም።
ወይኔ በቃ የሰውዬ ሊጨልል ነው። እሺ ምን እንርዳ?
እኔማ የትና ከማን ጋር እንዳለ ሰይድን አስጨንቄ መጠየቅ ይኖርብኛል።
ከዛ በኋላ ምን ልታደርግ ነው?
እሱን ካገኘሁት በኋላ ኢየሩስ በፍጹም እንዳታይ አድርጌ ደብቀዋለሁ።
ሄሎ። አዎ አለች። አንቺ ፈልገው ነው።
ማን ነው? Hello። አቤት። ወይ ሰይድ፣ በሰላም ነው? ማን? ምን? አደራ ምንም ነገር እንዳትነግረው። እንዴ ለምን ነገርከው? ያ ሁሉ ነገር ተነጋግረን ቢሆንም መናገር አልነበረብህም። አሁን አዎ፣ ይኸውልህ እንደምንም ብለህ ምክንያት ፈጥረህ ሀሳቡን አስቀይረው። በፍጹም ምንም ነገር ማወቅ የለበትም። አደራ አደራ። እሺ።
ምንድን ነው የተፈጠረው?
የአላዛር ወንድም ነው። አላዛር ያለበትን ምን ላይ እንዳለ ሊያገኘው ይፈልጋል።
እና ቢያገኘውስ አንቺ ምን አስጨነቀሽ?
ቆይ ምን እያልሽ ነው? እኔ የምታገለው እሱን ወደ ቀድሞ ጤንነቱ ለመመለስ አይደል እንዴ? ወንድም ነኝ ባይ አሁን መጥቶ እኔ ላስታመው ምናምን ቢለኝ ምንድን ነው እሺ የማደርገው?
እሱስ ልክ ነሽ ማለቱ አይቀርም። እና ታዲያ አንቺ ምን አሰብሽ?
ለጊዜውም ቢሆን በፍጹም ማግኘት የለበትም።
ለማንኛውም ለምን እንደመጣሽ ልትነግሪሽ ስትይ ነው ስልክ ያቋረጠን። ምንድን ነው?
ምን አስቤ መሰልሽ? አላዛር ጤነኛ እየነበር እኛ ምግብ ቤት ውስጥ አብረን በልተን አብረን ጠጥተናል። ምናልባት የሚያስታውሰው የሚረዳው ነገር ካለ ነገ እዛ ይዘነው እንሂድልሽ ነበር።
ጥሩ ሀሳብ ነው። ታዲያ እኔ ምን ልርዳሽ?
ይኸውልሽ ምን አሰብኩ መሰለሽ?
Hello፣ ስማ ሰይድ፣ እኔ እኮ ለአመታት ወንድሜን ስፈልገው የነበረው ከእሱ ጋር አብሬ ለመሆን አይደለም። ቢያንስ 10 ደቂቃ እንኳን እንዳየው ለምንድን ነው የማትፈቅድልኝ? በዛ ላይ ቤተሰብ እንደሌለው ሰምቻለሁ። እሺ ማን ነው የሚያስታምመው? ወይም ደግሞ የተኛበት ሆስፒታል ካለ ለምን አታሳየኝም? ይሄንን ለመጠበቅ ስንት ጊዜ መፍጀት አለበት እንዴ?
እንዴት ነህ?
እንዴት ነሽ?
ደህና። ወንድምህ እንዴት ነው? ፈለግከው? አገኘኸው?
ምን እባክሽን ብዙ ሞከርኩኝ ግን ላገኘው አልቻልኩም። ቤት ውስጥ ሰው የለም እንዴ? ብቻሽን ውጭ ላይ ምን ታደርጊያለሽ?
ንፋስ ልቀበል ብዬ ነው።
ኧረ እንዴ በጣም እየተርበተበትሽ እኮ ነው። ምን ሆነሻል?
ደህና ነኝ።
በይ አሳልፊኝ።
ወዴት?
እንዴ ሽንት ቤት ነዋ።
በቃ እሺ። Hello። አዎ ውጡ፣ ውጡ፣ ሻፍጥኑት። አዎ ቶሎ በሉ ውጡ። በቃ።
ቆይ ለምን ቤትሽ ሄደሽ አተኝ?
አልተኛም። ልተኛስ ብልሽ እንዴት ይተኛልኛል? እዚሁ ከእናንተ ጋር አድራለሁ። ይኸው ብርድ ልብስ አንሶላም ይዤ መጥቻለሁ። ሌላም ሌላም ነገር አምጥቻለሁ።
ምን እያልክ ነው ልጄ? እኔ እኮ በተስፋ የምጠብቀው አንተ ወንድምህንና ያ አባትህ ያስቀመጠልህን ውርስ አምጥተህ እኔም አንተም ከድህነት እንድንወጣ ነው።
እማዬ፣ እኔ እኮ ወንድሜን ማጣት ፈልጌ አይደለም፣ ግን ባገኘውም ዋጋ ቢስ ነው።
ልጄ፣ እኔንም አንተንም ከድህነት አረንቋ ለመውጣት ወንድምህን አገኘውና አሳክመው ይዳን። ከዛ በኋላ ነገር ሁሉ ጥሩ ይሆናል።
እማ፣ እማላቀውን ወንድሜንና ለማላቀው ሀብት ፍለጋ ስል ዋጋ የከፈልኩባትንና ማፈቅራትን ፍቅረኛዬን ማጣት አልፈልግም።
ከወንድምህ መዳን ጋር ታዲያ ይሄ ምን አገናኘው?
እማዬ፣ አላዛርና ኢየሩስ እኮ የልጅነት ጓደኛሞች ነበሩ። ሊጋቡ ሲሉ በድንገተኛ አደጋ ነው እሱ የተሰወረው።
ይሄ የምትነግረኝ ነገር ሁሉ እውነት ነው ልጄ?
አዋ፣ አላዛር ከዳነ ደግሞ ኢየሩስን ፈልጎ ያገኛታል። እሷ ደግሞ ስላልቆረጠላት ታገባዋለች። እኔ ደግሞ ኢየሩስን አጥቼ ሀብት ማግኘት አልፈልግም እማዬ፣ አልፈልግም።
ምን እያልክ ነው? ከእኔ ሴት በለጠችብህ? እኔ መከራዬን አይቼ በየሰው ቤት እንጀራ እየጋገርኩኝ ተቃጥዬ አሳድጌ እኔን እንደማሳረፍ አንድ ሴት አሳሳችህ? በል አድርገዋ። ከዚህ በኋላ እናትነቴን ክጄ ቀብሬ ላይ እንዳትደርስ አስምዬ እንካካዳለን።
እንዴት ነው? ለውጥ የለውም?
አረ ምንም ለውጥ የለውም እባክሽ፣ ያው ነው። ግራ ነው የገባኝ።
እንዴት ናችሁ?
ወይ ደህና አደርክ?
ታዲያስ? የኔ ቆንጆ፣ እንዴ ምንድን ነው አልናፈኩሽም እንዴ?
አረ ናፍቀኸኛል።
አጎትሽን ተሻላቸው?
የምን አጎት ነው?
ባለፈው አጎቴን አሞታል አላልሽኝም እንዴ?
ውይ እኛ እኮ አጎቴ ምናምን እያለን ስለማንጠራው ግራ ገብቶኝ እኮ ነው።
እና እንዴት ሆነ ታዲያ ግጭቱ? ማለት ያን ያህል ከባድ ነው?
ግጭት? የምን ግጭት?
አዎ ግጭት ስትላት ቅጥቅጥ ቅጥቅጥ ነው አደጋው።
በቃ ከሆነ ተኝቼ ስላላደርኩኝ በቃ እየዞረብኝ ነው።
በቃ ቤቱን አሳየኝና እኔ ልጠብቅልሻ።
አይ አይ፣ ሌላ ጊዜ ትቀይረኛለህ። ቁጭ በል፣ እኔ እሄዳለሁኝ።
እንዴ በቃ ልሸኝሻ ታዲያ።
አይ ቁጭ በል ቁጭ በል፣ እኔ ራይድ ጠርቻለሁኝ። አንቺ አጫውቺው። ቁጭ በል፣ ችግር የለውም።
ይኸውልሽ እረስቸው የአዳራሹንና የቬሎን ኪራይ ብር እኮ አልሰጠሽኝም።
አሁን ገና ባንክ ሄጄ አንደኛውን ነገ አይሻልም? ነገ ደግሞ ATM ራሱ የት እንዳለ ራሱ አላውቅም። በቃ ነገ ይሻላል።
አዎ ግን አሁን ለምሳሌ ባለፈው የሰራነው ሂሳብ አለ አይደል? አጠቃላይ 50,000 ብር ነው የሚመጣውና እንዳትረሺው። እሺ?
እሺ ችግር የለም። በቃ አጫውቺው።
ዋሸችኝ አይደል? ሰራችልኝ።
ይኸውልህ ጀለሴ፣ የእሷን መዋሸት ደጋግመህ ለእኛ አትንገረን። አሁን እኛ ምን ማድረግ እንዳለብን ንገረንና ጠቅመንህ የምንጠቀም ከሆነ ወደ ገደለው።
ስለዚህ ጥሩ፣ እኔም እጠቅማችኋለሁ፣ እናንተም ጥቀሙ። ይህንን ሰው ማንም የማያገኝበት ከከተማ የራቀ ቦታ ወስዳችሁ እንዳይመለስ አድርጋችሁ ጥላችሁ ትመጣላችሁ። ያኔ እሷ ተስፋ ትቆርጣለች። ስለዚህ ለእናቷ ስትል ሳትወድ በግድ እኔን ታገባኛለች። እኔ ኢየሩስን አጥቼ በፍጹም መኖር አልችልም።
ትቀልዳለህ እንዴ? ጨላ ከየት ይመጣል ነው? ትገጨናለህ።
ችግር የለውም። አዎ ሰይድ ቀን የሰራበትን የጋራጁን ብር የቤት ይዞት ስለሚሄድ ሄደን እንቀበለዋለን።
ንገረኝ እስቲ ሀሳብክን አልቀየርክም?
አረማ በፈጠረሽ ተረጅኝ። እኔ ኢየሩስን በምንም አልቀይራትም። ፍቅር እኮ በምንም ዋጋ አይተመንም።
በቃ ውጣልኝ። ልጄ ብዬ አልፈልግህም፣ እናቴ ብለህ እንዳትፈልገኝ። በቃ ውጣልኝ።
እሺ አሁን የት ሄደ ነው የምንለው? የት ገባ? እሺ አሁን የት ወሰዱት ነው እሺ የምንለው? ቆይ እሺ ምንድን ነው እሺ የሚሻለን? ምንድን ነው የሚሻለን?
በሰርግሽ ቀን ምንድን ነው ትካዜ? ቬሎም ተዘጋጅቷል። ቤተነሽ ፀጉር ቤት እንግባ።
ቆይሉ እማን ለማስደሰት ሲባል ራሴንም እንዳልክንም እየጎዳሁት እንደሆነ ታውቆሻል።
እንዴት?
እንዳልክን ሳላፈቅረው አገባሁት ማለት እሱም እኔም በጣም እንጎዳለን። እኔ ልቤ እንዳልክ ጋር የለም። የእኔ ልቤ ያለው አላዛር ጋር ነው። ግን በድኔን ማግባት ከፈለገ እሺ ያግባኝ።
እንደዚህ ልትነግሪ ከሆነ ተሳስተሻል። ሰርጉን በሰርጉ ቀን ልታበላሽው ነው።
ስህተት የሚሆነው ሳልነግረው ባገባው ነው። ሰርጉም አይቀርም፣ እውነታውን በፍጹም አይቀርም።
ከመተሳሰራችን በፊት ማወቅ ያለብህ ነገር አለ። ቆይ አንተ የምታገባኝ ስለምታፈቅረኝ ሚስት እንደሆን ነው አይደል?
ምን ጥርጥር አለው? አዋ አገባሻለሁ።
አንድ ማወቅና ማመን ያለብህ ነገር አለ። ልቤን ሳይሆን በድኔ ነው የምታገባው። ቆይ በድኔን ለማግባት ፈቃደኛ ነክ?
ምንድን ነው የምታወሪው? አልገባኝም።
እንዳልክ አዝናለሁ። ነገም ዛሬም ወደፊትም የኔ ልብ ያለው ካላዛር ጋር ነው፣ አንተ ጋር የለም። በድኔን ማግባት ከፈለግ እዛው በሰዓት ይደርሳሉ።